የራስን ችግር በራስ አቅም ለመፍታት የአማራ ልማት ማህበርን መደገፍ ይገባል ሲሉ የደብረ ማርቆስ ከተማ አስተዳደር አልማ ቅርንጫፍ ጽሕፈት ቤት አሳሰበ። ቅርንጫፍ ጽሕፈት ቤቱ በ2015 በጀት ዓመት በህብረተሰቡና በተቋማት ድጋፍ የተጀመሩ የልማት ፕሮጀክቶችን በማጠናቀቅ ለአገልግሎት ክፍት አድርጓል። ተጨማሪ አለን።
የደብረ ማርቆስ ከተማ አስተዳደር አማራ ልማት ማህበር ቅርንጫፍ ጽሕፈት ቤት ኃላፊ አቶ አየነው መኮንን በደብረ ማርቆስ ከተማ አስተዳደር ከ9 ሚሊዮን ብር በላይ ወጪ የተደረገባቸው የትምህርት ተቋማት ግንባታቸው ተጠናቆ ለአገልግሎት ክፍት መሆናቸውን ገልጸዋል።
በ2015 ወደ 9.4 ሚሊዮን ብር በጥሬ ገንዘብ ሰብስቦ ከህብረተሰቡ ደግሞ ማህበረሰብ አቀፍ ፕሮጀክት በምንተገብርበት ሰዓት በአይነት፣ በጉልበት፣ በሙያና በጥሬ ገንዘብ ከ4 ሚሊዮን ብር በላይ አዋጥቶ በድምሩ ወደ 13 ሚሊዮን ብር አካባቢ በመሰብሰብ የተለያዩ ፕሮጀክቶችን ገንብቷል። ከገነባቸው ፕሮጀክቶች መካከልም የእንድማጣ የመጀመሪያ ደረጃ ትምህርት ቤት ከደብረ ማርቆስ ዩኒቨርሲቲ ከማህበረሰቡ ጋር በመሆን G+2 ወይም ደግሞ ባለ ሁለት ወለል ህንጻ ገንብቶ ለምረቃ ዝግጁ አድርጓል። የጨሞጋ የመጀመሪያ ደረጃ ትምህርት ቤት እንዲሁ አንድ ብሎክ ባለ አምስት class standard ኡን የጠበቀ ተገንብቶ ይህም ለምረቃን ዝግጁ ሆኗል። ሌሎቹ የመቃ የመጀመሪያ ደረጃ ትምህርት ቤትና የቀቢ የመጀመሪያ ደረጃ ትምህርት ቤት በመሰራት ላይና በማለቅ ላይ ነው ያሉ።
የአማራ ልማት ማህበር በከተማ አስተዳደሩ የሚገኙ የትምህርትና የጤና ተቋማትን እየገነባ እንደሚገኝ የገለጹት ኃላፊው ወጣቶች የስራ ዕድል የሚፈጥሩባቸውን ሸዶች በመገንባትም ለተጠቃሚዎቹ ማስረከቡን አስረድተዋል።
ሁለት ሸድ በንጉሥ ተክለ ሃይማኖት ክፍለ ከተማ ቀበሌ 04 ላይ አስገንብተን ጨርሰን ለተጠቃሚዎች አስተላልፈናል። ተመርቆ ወደ ለህዝቡ ይፋ ሆኗል ማለት ነው። በ2016 በጀት ዓመትም ያው ክልላችን ባጋጠመው የጸጥታ ችግር ምክንያት በተሟላ መልኩ ስራዎችን ሰራን ባንልም ሀብት ስንሰበስብ ነው የከረምነው። አንድ ትምህርት ቤት አንበሽ የመጀመሪያ ትምህርት ቤት ላይ አንድ ብሎክ ለመገንባት እቅድ ይዘን ወደ ስራ ኮሚቴ አሰልጥነን ወደ ስራ ገብተናል።
የራስን ችግር በራስ አቅም ለመፍታት በበጎ ፈቃደኞች የተመሰረተውን የአማራ ልማት ማህበር ህብረተሰቡ እንዲደግፍና የድርሻውን እንዲያበረክትም ጥሪ አድርገዋል።
አማራ ልማት ማህበር አልማ ከምንም ነፃ የሆነ፣ ራሱን ገለልተኛ አድርጎ ግን የህዝብ መሆኑን እያረጋገጠ ያለ፣ ልማት የሚፈልግ አካል ሁሉ አማራ ልማት ማህበርን እንዲደግፍ፣ አባል እንዲሆን፣ የሚጠበቅበትን ሁሉ እንዲሰራ፣ የሚሰሩ ፕሮጀክቶችን እየተሳተፈ በአይነት፣ በጉልበት፣ በሙያ የሚችለውን ሁሉ እያደረገ የራሳችን ችግር በራሳችን አቅም እንድንፈታ ሁሉም አካል እንዲተባበር ነው ጥሪ ማስተላለፍ እንፈልገው።
በክልሉ የተፈጠረው የጸጥታ ችግር የተጀመሩ ፕሮጀክቶችን ለማጠናቀቅ አሉታዊ ተጽዕኖ ቢያሳድርም በበጀት ዓመቱ በከተማ አስተዳደሩ ከ4 ሚሊዮን ብር በላይ በማሰባሰብ የህብረተሰቡን የልማት ችግሮች ለመፍታት ጥረት እየተደረገ መሆኑን ቅርንጫፍ ጽሕፈት ቤቱ አስታውቋል።